السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልን። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ሰነበታችሁ? ሁላችሁም በያላችሁበት የአላህ ሰላም እዝነት ረድኤት ከእናንተ አይለይ እንላለን። ሁልጊዜም እንደምንለው ሀገራችንን አላህ ሰላም ያደርግልን ዘንድ እየተማጸነን ዛሬም በአዲስ ቪዲዮ ወደ እናንተ ተመልሰን መጥተናል። እንግዲህ ተመልካቾቻችን ጥያቄያቸውን በማክበር የተለያዩ መረጃዎችን ይዘን እንቀርባለን። ዛሬም በቀረበልን ጥያቄ መሰረት በብሎኬት 80 ቆርቆሮ ቤት ምን ያክል ዋጋ ያወጣል፣ አሁን ሰሞኑን በስንት እየተሰራ ነው የሚለውን መረጃ ነው እንግዲህ ዛሬ ለእናንተ ልናቀርብ ይዘን እዚህ የቀረብነው ማለት ነው። 80 ቆርቆሮ ቤት በብሎኬት ሲሰራ ምን ያክል ክፍል ይሆናል? ከዛስ ይሄ ምን ያክል ማቴሪያሎችን ይፈጃል ይህ ቤት? በተጨማሪ ደግሞ በ cost ደረጃ ዋጋውስ ምን ያክል cost ያስወጣል የሚለውን ነው እንግዲህ አብረን የምናየው ተመልካቾቻችን። ወቅታዊ የገበያ ሁኔታው እጅግ በጣም እየናረ እየጨመረ ያለበት ነው ያለው አሁን ላይ። ምክንያቱ ደግሞ የዶላር እጥረት በገበያ ላይ የመጥፋት ሁኔታ አቅርቦት እጥረት ስለፈጠረ በዛ ምክንያት ነው እንግዲህ ዋጋዎች እጅግ እየናሩ እየጨመሩ ነው የሚገኙት። ቤት መስራት የምትፈልጉ ሰዎች አሁን በእርግጥ በዚህ ሰዓት ላይ ይቀንሳል የሚባል እርግጠኛ የሆነ ነገር ባይኖርም ዋጋዎች ግን የመጨመር ሁኔታዎች ነው አሁን የሚታዩት። እንግዲህ ዛሬ ዘርዘር አድርገን 80 ቆርቆሮ ቤት ምን ያክል class ይሆናሉ፣ ምን ያክል ማቴሪያሎችን ይፈጃል፣ በተጨማሪ ደግሞ ምን ያክል ዋጋ ያስወጣል የሚለውን አብረን በጋራ እንግዲህ ዘርዘር አድርገን የምንመለከት ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛለን። እንግዲህ ተመልካቾቻችን ይህንን ቪዲዮ በምታዩ ጊዜ like ታደርጉ ዘንድ በአክብሮት ነው የምንጠይቃችሁ። እናንተንም like አድርጉልን። Like በማድረግ እኛን አበርቱን፣ አጠንክሩን። ይህን የመሰለ ቤት ምን ያክል ዋጋ ይፈጃል የሚለውን እስኪ አብረን ተንተን አድርገን በዝርዝር የምንመለከተው የምናየው ይሆናል ማለት ነው። እስከ ፍጻሜው ከኛ ጋር አብራችሁ ትቆዩ ዘንድ አሁንም በድጋሚ እንጋብዛችኋለን ማለት ነው። የሚፈጀው ቆርቆሮ 80 ነው። 80 ቆርቆሮ ይፈጃል። ድንጋይ በድንጋይ ደረጃ ወደ 9 ቢያጆ ወይንም ወደ 9 መኪና በትልቁ መኪና ማለት ነው። ይህንን material ይፈጃል። ሲሚንቶ ወደ 120 ኩንታል አካባቢ ይፈጃል። በተጨማሪ እንግዲህ ሚስማርና ቆርቆሮ ወደ 80 ነው። ሚስማር ደግሞ 20 ካርቶን አካባቢ ሚስማሮችን ይፈጃል ማለት ነው። በተጨማሪ ሲሚንቶ ወደ 120 ኩንታል ሲሚንቶችን ነው የሚጨርስብን ይህ ቤት ተሰርቶ እስኪጠናቀቅ ከአጥርና ከ safety tanker ውጭ ያሉ ስራዎችን ነው አሁን እንግዲህ በዝርዝር እያየን ያለ ነው። አሸዋ ወደ 4 ቢያጆ አካባቢ አሸዋዎችን ይፈጃል ተመልካቾቻችን። ብሎኬት ደግሞ ወደ 3000 አካባቢ ብሎኬቶችን ይወስዳል እንትኑ ማለት ነው። እስከ parapet እንትኑን ጨምሮ የውስጥ internal part ኦቹን partition wall ኦችንና external wall የሚባለውን የውጨኛውን part ና የውስጡን መከፋፈያ ግድግዳዎችን ጨምሮ ወደ 3000 አካባቢ ገደማ እንትኖችን ይወስዳል ማለት ነው። ብሎኬቶችን እነዚህ ብሎኬቶች የተለያዩ ብሎኬቶች ናቸው የምንጠቀማቸው። በ size ደረጃ ባለ 20 አለ፣ ባለ 15 አለ፣ ባለ 10 አለ። በጥንካሬ ደረጃ ወይም ደግሞ በ quality ደረጃም የተለያዩ stage ኦች ወይም ደረጃዎች አሏቸው። እነዛ ደግሞ ምንድነው ABC የሚባሉ የብሎኬት አይነቶች አሉ። እንግዲህ በተለይ ቤት ግንባታ የምትሰሩ ሰዎች ማለት ነው የተለያዩ የ material አይነቶች አሉ። እንዳትሸወዱ። አስፈላጊ ከሆነ የትኛውን ቦታ ላይ እቃ ገዝተን እናቀርብላችኋለን። የምትፈልጉበት ቦታ ድረስ እናደርስላችኋለን። ቆርቆሮ ቆንጆ የሚባሉ ቆርቆሮዎችን፣ የብረት አይነቶች አሉ፣ ብሎኬቶች አሉ። የሚመረጡ ተመራጭ የሆኑ ብሎኬቶች በ quality ደረጃም በ size ደረጃም እጅግ ተመራጭ የሆኑ material ኦችን ገዝተን ቦታችሁ ድረስ እናቀርብላችኋለን ማለት ነው። ማዘዝ የምትፈልጉን ታች ላይ ቁጥራችን አለ። በዛ መሰረት ታዙናላችሁ። ቆንጆ የሚባሉ material ኦችን እናቀርብላችኋለን ማለት ነው። በዚህ አጋጣሚ ብሎኬቶች እንግዲህ ወደ 3000 ብሎኬቶችን ነው የሚፈጀው ይህ ቤት። በ size ደረጃ ባለ 20 የሚባለው external wall ላይ ነው ብዙ ጊዜ የምንጠቀመው የውጨኛውን part ግንባታ ለማድረግ ለማካሄድ፣ በተጨማሪ የአጥር ስራዎችን ለመስራት እንጠቀምበታለን። ባለ 15 internal wall ወይንም ደግሞ partition ስራዎችን እንሰራበታለን። ግን 15ቱን ውጭ ላይ external wall የሚጠቀሙ ሰዎች አሉ። ይህም ይቻላል actually። ግን more ደግሞ ይሄንኛው control ወይም ደግሞ resist የማድረግ እንትን አላቸው፣ አቅም አላቸው። Load ኦችን ከላይ የሚፈጠረውን ክብደት የመቋቋምና ያንን የመሸከም አቅም ስላላቸው ብዙ ጊዜ ባለ 20 የውጨኛው part ላይ ቢሆን እጅግ ይመረጣል ማለት ነው። እንግዲህ ተመልካቾቻችን ይህ የሙያዊ ምክራችን ነው። ባለ 20 ውጨኛው ላይ ቢሆን አሪፍ ነው። ባለ 15ቱ ቦታን ከመቆጠብ አንጻር እሱ የተሻለ ቢሆንም ግን ከቦታው ይልቅ የቤቱ ጥንካሬ more አስፈላጊ ነውና ባለ 20 ቢሆን የተሻለ ነው። So ባለ 3000 ብሎኬቶችን ይፈልጋል ማለት ነው። ባለ 10ን ጨምሮ 10 ደግሞ ያው ሽንት ቤቶች እና አንዳንድ ሩቅ ያልሆኑ አጠር አጠር የሚሉ ግድግዳዎች ላይ የምንጠቀማቸው የመከፋፈያ ወይንም partition የምንሰራበት የብሎኬት size አይነት ነው ማለት ነው። እንግዲህ ተመልካቾቻችን የብረት ስራዎችንም ወደ ዝርዝር ስንገባ ባለ 8 ወደ 60 እና እስከ 65 ድረስ ይፈጃል። ባለ 10 ብረት እንጠቀማለን እዚህ ጋር ለ beam ኦች እንግዲህ grade beam እና top tie beam ላይ እንጠቀማቸዋለን። እነዚህ ወደ 24 አካባቢ ይፈጃል። ባለ 12 ብረቶች እንጠቀማለን። ባለ 12 ብረቶች እንደዚህ ወደ 24 ፍሬ ለ column ኦች ናቸው። እነዚህ እንግዲህ load መጥቶ ሙሉ በሙሉ ከነሱ ላይ ጫንቃቸው ላይ የሚያርፍባቸው የቤቱን ክብደት ሙሉ በሙሉ control አድርገው ተቋቁሞ የሚሸከሙ ብረቶች ናቸው። እንግዲህ እነዚህ በተጨማሪ የጣራ እንጨቶችና ሌሎች እንጨቶች አሉ። ምን ያክል ዋጋ ይፈልጋሉ? ጠቅለል አድርገን እንነግራችኋለን። ሚስማር 20 ካርቶን ነው የሚፈልገው። የጊብሰም ዋጋ ምን ያክል ይፈጃል? ቀለም ስራው ምን ያክል ይፈጃል? ኤሌክትሪክ ዝርጋታ ከነ ኬብሎችን ጨምሮ፣ ስዊቾችን ጨምሮ፣ ሶኬቶችን ጨምሮ እነዚህ ተጨማሪ accessory ዎች አሏቸው። የነዚህ totally ምን ያክል ዋጋ ይፈልጋሉ? እነዚህንም ነግራችኋለን። በርና መስኮቶች ይህ ባለ 80 ቆርቆሮ አምስት ቤቶች ነው ወይም አምስት class የሆኑ ቤቶችን አንድ ትልቅ ሳሎን መመገቢያ ክፍል ማለት ነው። ሁለተኛ ደግሞ የሴት ሳሎን የሚባል ወይም ደግሞ ተጨማሪ አንድ የእንግዳ ሳሎን እንዲሁም አንድ ዋና መኝታ ቤት ውስጡ ሻወር ሽንት ቤት ያለው plus አንድ የልጆች መኝታ ቤት ያለውና በተጨማሪ ዳር ላይ ራሱን የቻለ ደግሞ አንድ እንደ kitchen ም እንደ እቃ ቤትም አድርጎ እንደ ባለቤቱ ፍላጎት መጠቀም የሚችለው አንድ ተጨማሪ class አለው ማለት ነው። So በበር ደረጃ ይህ አንድ French ትልቅ ዘመናዊ door አለው። Normal ሶስት በሮች ይኖሩታል። ምክንያቱም አንድ ሳሎን ላይ ይኖረዋል አንድ በር፣ ሁለት ደግሞ እነዚህ ተጨማሪ ሳሎኗ ላይ እና kitchen ኗ ላይ የተለያዩ መስኮቶች ይኖራሉ ማለት ነው። እንግዲህ መስኮቶች ደግሞ ወደ ሁለት መስኮቶችን ነው የምንጠቀመው እዚህ ቦታ ላይ። Plus ደግሞ የግንበኞችና የሰራተኞችን የ labor cost ማለት ነው የሚባለውን ወይንም ደግሞ የግንበኛ የ mason እንዲሁም ተጨማሪ የአናጺዎችንም ጨምሮ totally ምን ያክል ይፈጃል የእጅ ዋጋ የሚለውን እሱንም እንግዲህ አብረን እናየዋለን። ስንዘረዝረው ቆርቆሮ ወደ 32 ሺህ ብር ነው cost የምናደርገው። የድንጋይ ወደ 18 ሺህ ብር ወጪ እናደርጋለን። እንዲሁም ሲሚንቶ 94800 ብር አሁን ባለው ገበያ እናወጣለን። አሸዋ ወደ 26 ሺህ ብር cost እናደርጋለን። ብሎኬቶችን ወደ 73 ሺህ ብር totally ወጪ እናደርጋለን። በተጨማሪ ብረቶችን ስንመለከት ወደ ባለ 8ቱ ወደ 22 ሺህ ብር፣ ባለ 10ሩ ወደ 14 ሺህ ብር፣ ባለ 12ቱ ደግሞ በተመሳሳይ 19500 ብር ወጪ እናደርጋለን ማለት ነው። የጣሪያ እንጨቶችን ስንመለከት ጠቅለል ባለ መልኩ ወደ 35 ሺህ ብር እንፈጃለን። የጣራ እንጨቶችና በተመሳሳይ ደግሞ ግንባታ በሚገነባበት ሰዓት የሚያስፈልጉ የእንጨቶች አሉ። So እነዚህን እንጨቶች በጠቅላላ ወደ 35 ሺህ ብር cost እናደርጋለን ማለት ነው። ሚስማር ወደ 11 ሺህ ብር፣ ጅብሰም 80 ሺህ ብር አካባቢ ይፈጃል። ኮርኒሱን ጨምሮ ግድግዳውን ጨምሮ ቻክ ተደርጎ ማለት ነው። Board frame ኦች፣ እያንዳንዱ እንትኖች material ኦችን አሟልቶ ነው። ቀለም ስራ almost ወደ 30 ሺህ ብር ይፈጃል። ዘመናዊ ቀለም ቅብ ለመስራት ኤሌክትሪክ ስራ ወደ 27 ሺህ ብር ይፈጃል። በርና መስኮቶችን ጠቅላላ አድርገን ስናያቸው imitation በርና መስኮት ናቸው። ወደ 75 ሺህ ብር cost እናደርጋለን። የግንበኛ የሰራተኛና ጠቅላላ የ labor ወጪ ማለት ነው የሰራተኛ ወጪ 140 ሺህ ብር ድረስ maximum ወጪ እናደርጋለን ማለት ነው። So ይህንን ጠቅልል አድርገን ስንመለከተው ተመልካቾቻችን ከ700 ሺህ እስከ 750 ሺህ ብር ቀለል ባለ መልኩ የሚሰራው ነው ማለት ነው። እንግዲህ አሁን ባለው ገበያ እስከ 800 ሺህ ብርም ድረስ ይፈጃል። እንግዲህ አሁን እነዚህን normally ቀለል ተደርገው የተሰሩ ስራዎች ናቸው። እንግዲህ ሙሉ material ኦችን እናጠናቅ፣ የሽንት ቤት ወጪዎች አሉ፣ እነዛ እናጠናቅ፣ ሴራሚክ ስራ እንስራ ከተባለ ከ1 ሚሊዮንም ሊያልፍ ይችላል ማለት ነው። እንግዲህ ይህን ታሳቢ እንድታደርጉት ነው። ቀለል አድርገው መስራት የሚፈልጉ ሰዎች አሉ፣ ወይንም ደግሞ እየሰሩ በሂደት መጨረስ የሚፈልጉ ሰዎች ስላሉ ነው ይህንን ዋጋ ቀለል አድርገን ያወጣነው ማለት ነው። እስከ 750 እስከ 800 ሺህ ብር ድረስ cost ያስደርጋል ማለት ነው አሁን ባለው ገበያ። ሌሎች ከተጨመሩ 1 ሚሊዮንም ከዛም አልፎ የምንጠቀማቸው material ኦች የቅንጦት እቃዎች ከሆኑ ደግሞ ከአንድም በላይ እስከ 1.2 ድረስ የሚፈጁ ቤቶች አሉ ማለት ነው። እንግዲህ ተመልካቾቻችን እስካሁን እየተከታተላችሁን ስለሆነ እጅግ እያመሰገንን፣ ለቻናላችን አዲስ የሆናችሁ በድጋሚ subscribe ታደርጉ ዘንድ በአክብሮት ነው የምንጠይቃችሁ። Subscribe አድርጉት። ቤተሰቦቻችን ባካችሁ please share share አድርጉልን። እንግዲህ ይህ ማበረታቻችን ነው፣ እኛን ያበረታናል፣ ያጠነክረናል። Like አድርጉልን፣ like አድርጉልን። እንድንሰራላችሁ የምትፈልጉት ቪዲዮ ካለ ሀሳባችሁን comment ላይ ታስቀምጡልናላችሁ። የእናንተን ሀሳብ አስተያየት እናከብራለን።